የላሊበላ ውቅር አብያተ ክርስቲያናት ከነሙሉ ውበታቸውና ትውፊታቸው ተጠብቀው ለትውልድ እንዲተላለፉ የተጀመረው የቅርስ ጥበቃ ስራ ተጠናክሮ እንደሚቀጥል የቱሪዝም ሚኒስትሯ ሰላማዊት ካሳ ተናገሩ። የቱሪዝም እንቅስቃሴ ለማሳደግ ሰላም እንዲሰፍን ሕዝቡ የበኩሉ ሚና ሊወጣ እንደሚገባ የአማራ ክልል ምክር ቤት ዋና አፈ ጉባኤ ፋንቱ ተስፋዬ አሳስበዋል። በቀለ ተሾመ።
የኢየሱስ ክርስቶስ የልደት በዓል በላሊበላ ከተማ የተለያዩ የመንግስት የስራ ኃላፊዎች፣ የሃይማኖት አባቶችና የእምነቱ ተከታዮች በተገኙበት በድምቀት ተከብሯል። የገና በዓል ስለ ሰላም የተሰበከበት በዓል ነው ያሉት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የቤንች ማጂና የከፋ አህጉረ ስብከት ሊቀ ጳጳስና የቅዱስ ጳውሎስ መንፈሳዊ ኮሌጅ የበላይ ጠባቂ አቡነ ሕዝቅኤል ሰላም እንዲሰፍን የሰው ልጅ ሁሉ የበኩሉን ሚና ሊወጣ ይገባል ብለዋል።
ሰላምን አዎ እንከተላት። ሰላም ሽታዋም ጣፋጭ ነው፣ መዓዛዋም ያስደስታል፣ አይጎመዝዝም። አዎ የሰላም ሰው ሆኖ መገኘት ከእግዚአብሔር ጋር መገናኘት ነው። ሰዎችና መላእክት እኮ እግዚአብሔርን አንድ ሆነው አመስግነዋል ፈጣሪያቸውን። አዎ አሐደ መሬተ ኮኑ መላእክት ወሰብእ፣ ሰውና መላእክት አንድ ሲሆኑ እኛ ሰዎች አንድ የማንሆንበት አገራችን አንዲት ናት፣ አምላካችን አንድ ነው። መለያየት ለምን ተፈጠረ? መልካም ነው። ይህ በዓል ደግሞ አገራችንን አዎ ለሀገራችን ሰላምን የሚሰብክ ሰላምን የሚያጸና እንዳደርግልን የአምላካችን ፈቃድ ይሁን።
መንግስት የቱሪዝም ዘርፉ እንዲነቃቃ ትኩረት ሰጥቶ እየሰራ ነው ያሉት የቱሪዝም ሚኒስትሯ ሰላማዊት ካሳ የላሊበላ ውቅር አብያተ ክርስቲያናትም ከነሙሉ ውበታቸውና ትውፊታቸውም በአግባቡ ተጠብቀው ለትውልድ እንዲተላለፉ የማድረግ ስራው ተጠናክሮ ይቀጥላል ብለዋል።
በላሊበላ ውቅር አብያተ ክርስቲያናት እንደሚታወቀው ሶስቱንም የጉብኝት ማዕከሎች እርስ በርስ የሚያገናኙ ለጎብኚዎች ምቹ የሆኑ የውስጥ ለውስጥ መንገዶችና ድልድዮች ከፈረንሳይ መንግስት ዘላቂ ላሊበላ ፕሮጀክትና የቅርስ ጥበቃ ባለስልጣን ጋር በመተባበር ተሰርቶ አገልግሎት መስጠት ጀምሯል። በተጨማሪም የመታጠቢያ ቤት ግንባታና ከዩኔስኮ ጋር በመተባበርም የቅርስና ቱሪስት አስጎብኚዎች ማህበራትን የመደገፍ ስራም እየተሰራ ይገኛል። በአሁኑ ወቅት ደግሞ የዘላቂ ላሊበላ ፕሮጀክት ቀጣይ ምዕራፍ የሆነውን የኢትዮጵያ ሄሪቴጅ ፕሮጀክት በዚሁ አካባቢ ለማስጀመር የሚያስችል ስምምነት ተፈርሞ ስራውን የማስጀመር ሂደት ላይ እንገኛለን። ክቡራትና ክቡራን፣ በቀጣይ ጊዜያት የሚኒስቴር መስሪያ ቤታችን በክልሉ መንግስት ከከተማ አስተዳደርና ከቱሪዝም ቤተሰቦች ጋር በሙሉ በመቀናጀት የላሊበላ አካባቢ ቅርሶችን የበለጠ ለመንከባከብና ለቱሪስቶች ለማስተዋወቅ የምናደርገውን ጥረታችንን እንደምንቀጥል በጽኑ ላረጋግጥላችሁ እወዳለሁ።
የአማራ ክልል ምክር ቤት ዋና አፈ ጉባኤ ፋንቱ ተስፋዬ በበኩላቸው የላሊበላ ከተማ በቱሪዝም ዘርፉ የምትታወቅ ቢሆንም አሁን ባለው የጸጥታ ችግር ምክንያት ከዘርፉ የሚጠበቀውን ያክል ተጠቃሚ አይደለችም ብለዋል። የከተማ ነዋሪዎችም ሰላም እንዲሰፍን የበኩላቸውን ሚና እንዲወጡ ጥሪያቸውን አቅርበዋል።
ላሊበላ ከተማ የኢትዮጵያ ከተማ ብቻ ሳትሆን የዓለም ሕዝቦች ከተማ ስለሆነች በተለይም የከተማው ሕዝብና የአካባቢው ሕዝብ የሚተዳደርበትን የቱሪስት ኢንዱስትሪውን እንደገና እንዲያንሰራራ የከተማው ሕዝብ ለሰላም የሚያስፈልገውን ምክክር ያለምንም መሸፋፈንና መደባበቅ በእውነት ላይ ቆሞ እየተመካከረ አስፈላጊ የሆነውን ሰላም የመጀመሪያም የሁለተኛውምና የመጨረሻውም ምርጫ በማድረግ ተመካክሮ ከተማውንም በተገቢው ሊያለማና ይህንን ጦርነት የሚያመጣ አካልንም ወደ ውይይት እንዲመጣ የራሱን አስተዋጽኦ ሊያበረክትና ጦርነትን ሊያወግዝም ይገባል።